አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተከበራችሁ ውድ አድማጮቼ፣ የዛሬ ዜና ዘገባ ወደ እናንተ አደርሳለሁኝ። በአፍሪካ የመጀመሪያ ኮሮና ቫይረስ ክትባት ሙከራ ሊደረግ ነው። በአፍሪካ የመጀመሪያው የኮቪድ-19 ክትባት ደቡብ አፍሪካ ውስጥ ሊካሄድ እንደሆነ ይፋ ተደረገም። ደቡብ አፍሪካ ለዚህ የክትባት ሙከራ የተመረጠችው በዘርፉ ባሏት ባለሙያዎች ብቻ ሳይሆን ከአፍሪካ በርካታ በበሽታው የተያዙ ሰዎች ያሉባትና ወረርሽኙም በፍጥነት እየተስፋፋባት በመሆኑ ነው። ይህ የክትባት ሙከራ OX1 ኮቪድ-19 ክትባት የሚባል ሲሆን የኮሮና ቫይረስ የሚያስከትለውን ሳርስ ኮቪ 2 የተባለውን ቫይረስ ሰዎች እንዳይያዙ ለመከላከል የታለመ ነው። በደቡብ አፍሪካ ውስጥ በተደረገ ምርመራ እስካሁን ቢያንስ 80 ሺህ የሚሆኑ ሰዎች ወረርሽኙ እንዳለባቸው የተረጋገጠ ሲሆን ከ1674 የሚበልጡ ሰዎች ደግሞ ከመጋቢት ወር ጀምሮ ለሞት ተዳርገዋል። በደቡብ አፍሪካ የሚደረገው ይህ የኮሮና ቫይረስ ክትባት ሙከራ የዊትስ ዩኒቨርሲቲ ከዩናይትድ ኪንግደም ኦክስፎርድ ዩኒቨርሲቲ እና ኦክስፎርድ ጀነር ኢንስቲትዩት ከተባሉ ተቋማት ጋር የሚካሄድ መሆኑ ተገልጿል። በሽታው ወሳኝ ደረጃ ላይ በደረሰበት በአሁኑ ጊዜ የሚደረገው ይህ የክትባት ሙከራ ለደቡብ አፍሪካም ሆነ ለአፍሪካ ከፍ ያለ ጥቅም የጠቀሱት በዊትስ ዩኒቨርሲቲ የክትባት አጥኚ የሆኑት ፕሮፌሰር ሳቢር ማድሂ በሽታው እየተባባሰ ህሙማን ከመበርከታቸው በፊት ክትባቱ አስፈላጊ ነው ብለዋል። የክትባቱ ሙከራ ደቡብ አፍሪካ ውስጥ በተለያዩ ስፍራዎች ላይ የሚደረግ ሲሆን ለዚህም ባለፈው ሳምንት በሙከራ የሚሳተፉ ሰዎች ባለፈው ሳምንት የተመረጡ ሲሆን ሙከራው በዚህ ሳምንት ይደረጋል ብለዋል ፕሮፌሰሩም። በደቡብ አፍሪካ የሚደረገው የክትባት ሙከራ ተግባራዊ ከመሆኑ በፊት ጥልቅ ፍተሻ ተደርጎበት በደቡብ አፍሪካ መንግስት የጤና ምርቶች ተቆጣጣሪ ተቋምና በዊትስ ዩኒቨርሲቲ ፈቃድ ተሰጥቶታል ተብሏል። ይህ ክትባት ዩናይትድ ኪንግደም ውስጥ ከ4000 ሰዎች በላይ የተሳተፉበት ክሊኒካል ሙከራ የተደረገበት ሲሆን በደቡብ አፍሪካ ከሚደረገው ሙከራ ጋር ተመሳሳይና ተዛማጅ የሆነ ሙከራ ብራዚል ውስጥ ሊጀመር እንደሆነ ተገልጿል። ከዚህ በተጨማሪም ከሁሉም የላቀ ቁጥር ያላቸው ሰዎች የሚሳተፉበት የዚህ ክትባት ሙከራ አሜሪካ ውስጥ በ30 ሺህ ሰዎች ላይ ለማካሄድ እቅድ ተይዟል። በደቡብ አፍሪካ የክትባት ሙከራ ላይ ጥቅም ላይ የሚውለው ክትባት በዩናይትድ ኪንግደም እና በብራዚል ውስጥ የተሞከረ እንደሆነም ተገልጿል። ክትባቱ የሚሰጣቸው ፈቃደኛ ሰዎች ላይ ሰውነታቸው የኮሮና ቫይረስን እንዲያውቀው በማድረግ ተፈጥሯዊ በሽታን የመከላከል አቅም እንዲያዳብር በማድረግ ኮቪድ-19ን ለመከላከል ይችላሉ ብለው ተመራማሪዎቹ አዎንታዊ ውጤትን ይጠብቃሉ። ኢትዮጵያ በግብፅ የሳይበር ጥቃት ደረሰብኝ አለች። መሰረታቸውን ከግብፅ ያደረጉ የመረጃ መረብ ሰርሳሪዎች ኢትዮጵያ ውስጥ በሚገኙ ተቋማት የመረጃ መረብ መዋቅር ላይ ጥቃት ለማድረግ ሞክረው እንደነበር የኢትዮጵያ ኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀ። ኤጀንሲው እንዳለው በሶስት የተለያዩ ቡድኖች አማካኝነት የተሞከረው የመረጃ መረብ ጥቃት በአገሪቱ ኢኮኖሚያዊና ፖለቲካዊ ጫናን ለመፍጠር ያለመ እንደሆነም ገልጿል። ተቋሙ እንዳለው የጥቃቱ ሙከራ ባደረጉት ቡድኖች ላይ ክትትል ሲያደርግ እንደቆየና በተለይ ባለፈው አርብና ቅዳሜ ከፍተኛ የመረጃ መረብ የጥቃት ሙከራዎች ማድረጋቸውና በኤጀንሲው አማካኝነት በቁጥጥር ስር መዋላቸውንም አመልክቷል። በዚህም የጥቃት ሙከራ የ13 የመንግስት፣ አራት መንግስታዊ ያልሆኑ ተቋማትን ድረገጾች ኢላማ በማድረግ ለማስተጓጎል ሙከራ መደረጉን ገልጾ ተቋማቱ እነማን እንደሆኑ ግን ከመግለጽ ተቆጥቧል። ይህ የመረጃ መረብ ጥቃት ሙከራ የተደረገበት ሳይበር ሆሩስ ግሩፕ፣ አኑቢስ ዶት ሃከር እና ሴኩሪቲ ባይፓስ በተባሉ መረጃ መረብ ሰርሳሪ ቡድኖች መሆኑን ኢንፎርሜሽን መረብ ደህንነት ኤጀንሲው አመልክቷል። ኤጀንሲው የጥቃቱ ኢላማ የነበሩት ተቋማት በኢትዮጵያ ውስጥ ያሉ የመንግስት ተቋማት፣ የደህንነት መስሪያ ቤቶች እና የግል ድርጅቶች ድረገጽ ላይ መሆኑን ባወጣው መረጃ ገልጿል። ጨምሮም በአገሪቱ ባሉ ተቋማት የመረጃ መረብ ላይ ጥቃት ለማድረስ ሞክረዋል ያላቸው ቡድኖች ላደረጉት ሙከራ ኃላፊነቱን የመውሰዳቸውንና ዓላማቸውም ኢትዮጵያ የገነባችው ካለው ከህዳሴው ግድብ ጋር የተያያዘ ነው ብሏል። ቡድኖቹ በዚህ ሙከራቸው ኢትዮጵያና ግብፅ ለመግባባት ካልቻሉበት የግድቡ የውሃ አሞላል ጋር በተያያዘ በሁሉም አቅጣጫ ተጽዕኖ በኢትዮጵያ ላይ ለማሳደር መሆኑን ኤጀንሲው አመልክቷል።
የመረጃ መረብ ጥቃቱ ኢላማ በነበሩት ተቋማት ላይ ጉዳት እንዳላደረሰ ገልጾ፣ ለዚህም ኤጀንሲው አስቀድሞ ቅድመ ዝግጅት በማድረጉ ጥቃቱን እንዳከሸፈ በመጥቀስ፣ ይህ ባይሆን ኖሮ ጥቃቱ በአገሪቱ ላይ ኢኮኖሚያዊ፣ ፖለቲካዊና ስነ ልቦናዊ ጉዳት ሊያስከትል ይችል እንደነበርም ገልጿል። የመረጃ መረብ ጥቃቶች በተለያዩ ሀገራት ውስጥ በተለይ የደህንነትና የፋይናንስ ተቋማትን ኢላማ በማድረግ የሚፈጸም ድርጊት ሲሆን የሚያደርሰውም ጉዳት እጅግ ከባድ ነው። እነዚህ ጥቃቶች የተለያዩ ፍላጎቶችን ለማስፈጸም በግለሰቦች፣ በተደራጁ ቡድኖች፣ በተቋማት እንዲሁም በመንግስታት አማካይነት ተፈጽመዋል። ይህ ኢትዮጵያ ውስጥ በሚገኙ ተቋማት ላይ ተሰነዘረ የተባለው የመረጃ መረብ ጥቃት መነሻው ከግብፅ መሆኑንና ከህዳሴው ግድብ ግንባታ ጉዳይ ጋር የተያያዘ ፍላጎትን ለማስፈጸም መሆኑን ኢንፎርሜሽን መረብ ደህንነት ኤጀንሲ አመልክቷል። የህዳሴ ግድብ የሰላምና ጸጥታ ስጋት አለመሆኑን ኢትዮጵያ ለመንግስታቱ ድርጅት የጸጥታው ምክር ቤት አስታወቀች። ኢትዮጵያ ታላቁ የህዳሴ ግድብን አስመልክቶ ግብፅ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጥያቄ ማቅረቧን ተከትሎ ኢትዮጵያ ያላትን አቋም በድጋሜ ለምክር ቤቱ ግልጽ አድርጋለች። የውጭ ጉዳይ ሚኒስተሩ አቶ ገዱ አንዳርጋቸው ለጸጥታው ምክር ቤት በላኩት ደብዳቤ ኢትዮጵያ እየገነባች ያለችው ግድብ የታችኛውን ተፋሰስ ሀገራትን እንደማይጎዳና የሰላምና ጸጥታ ስጋትም አለመሆኑን በድጋሚ አረጋግጠዋል። ግብጽ በሶስቱ ሀገራት መካከል እየተካሄደ ያለውንና ያልተቋጨውን ድርድር ወደ ጎን በመተው ለጸጥታው ምክር ቤት ያቀረበችውን ጥያቄም አግባብ እንዳልሆነ ተገልጿል። በቅኝ ግዛት ወቅት የአባይን ወንዝ መነሻ የሆነችውን ኢትዮጵያን ባገለለ መልኩ የተደረገን ስምምነት እንደ መደራደሪያ ሀሳብ ማቅረብም አግባብ እንዳልሆነና አሁን እየተካሄደ ያለው ድርድር የውሃ ክፍፍል ሳይሆን በግድቡ የውሃ አሞላል ሂደት ላይ መሆኑንም በደብዳቤው ተገልጿል። ኢትዮጵያ አሁንም በፍትሐዊ ተጠቃሚነት ላይ የምታደርገውን ድርድር የመቀጠል ፍላጎት እንዳላትና የትኛውንም የተፋሰሱ ሀገራት ጥቅም በማይጎዳ መልኩ ግድቡን ለማጠናቀቅ ያላትን ቁርጠኝነት ለምክር ቤቱ ግልጽ አድርጋለች። ግብጽ ከህዳሴ ግድብ ጋር በተያያዘ ለአረብ ሊግ ያቀረበችውን የውሳኔ ሀሳብ ጅቡቲ፣ ሶማሊያና ኳታር ተቃወሙ። ግብጽ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ለአረብ ሊግ ያቀረበችውን የውሳኔ ሀሳብ ጅቡቲ፣ ሶማሌና ኳታር ተቃውመውታል። የአረብ ሊግ አባል ሀገራት ሚኒስትሮች አስቸኳይ ስብሰባ በዛሬው ዕለት በማካሄድ ላይ ይገኛል። የአረብ ሊግ በስብሰባው ግብጽ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ለአረብ ሊግ ያቀረበችውን የውሳኔ ሀሳብን ጨምሮ የሊቢያ ጉዳይንም በመመልከት ላይ ይገኛል። በዚህ ስብሰባም ላይ የሊጉ አባል ሀገራት የሆኑት ጅቡቲ፣ ሶማሊያና ኳታር የግብፅን ከታላቁ የውሳኔ ሀሳብ እንደማይቀበሉት አስታውቀዋል። በጣና ላይ የተደቀነውን የእምቦጭ አረም በጥናት ላይ ተመስርቶ ሊወገድ ይገባል ሲሉ አቶ ገዱ አንዳርጋቸው አሳሰቡም። በጣና ላይ የተደቀነውን እምቦጭና የደለል ስጋት የአባይ ወንዝ የህልውና ጉዳይ በመሆኑ የማንም እርዳታ ሳንጠብቅ በጥናት ላይ የተመሰረተ አፋጣኝ መልስ ልንሰጠው ይገባል ሲሉ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ተናገሩ። የውጭ ጉዳይ ሚኒስትሩ ከኢዜአ ጋር በነበራቸው ቃለ ምልልስ እንዳሉት በጣና ሐይቅና በአባይ ወንዝ ገባሮች ላይ የሚያጋጥም ማንኛውም አደጋ የታችኞችና የናይል ተፋሰስ ሀገራትም ስጋት ነው። የናይል ወንዝ 86% ምንጭ የሆነው ጥቁር አባይ በጣና ላይ የተከሰተው የእምቦጭ አረም አይነተኛ ፈተና ሆኖ ተጋርጦበታል። የሐይቁ ደለል መሙላት ስጋትም በጥቁር አባይ የፍሰት መጠን ላይ ከፍተኛ ጫና የሚያሳድር በመሆኑ ችግሩን መታደግ ጊዜ ሊሰጠው የማይገባን ጉዳይ መሆኑን አቶ ገዱ ተናግረዋል። የታችኞቹ ተፋሰስ ሀገራት አቋም ወንዙን የመንከባከብና በጋራ የመጠቀም ሳይሆን ውሃ እስካለ ድረስ እኔ ብቻ አልጠቀም በማለት በመንከባከብና በጋራ የመጠቀም ጉዳይ ላይ የተለየ አቋም የያዙት የታችኞቹ ተፋሰስ ሀገራትም የናይል ሕልውና ያላሳሰባቸው መሆኑን ያሳያል ብለዋል። በመሆኑም የአባይ ወንዝ ገባሮችን የመንከባከብና ጣናን ከእምቦጭና ደለል መታደግ የመላው ኢትዮጵያውያን ቀዳሚ ተግባር ሊሆን ይገባል ሲሉም ተናግረዋል። በጣና ሐይቅ ላይ የተጋረጠውን ችግር ከስር መሰረቱ ለመፍታት በጥናት ላይ የተመሰረተ የመፍትሄ እርምጃ መውሰድ ያስፈልጋልም ነው ያሉት የውጭ ጉዳይ ሚኒስትሩም። በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ለማስወገድ መንግስት የመፍትሄ እርምጃዎችን በተጠና አግባብ ተግባራዊ የማድረግ ጥረቱን አጠናክሮ እንደሚቀጥል መግለጹ ይታወቃል።
ሳዑዲ አረቢያ ከየትኛውም ሀገር ለሀጂ ስነ ስርዓት የሚመጡ ምዕመናንን ዘንድሮ እንደማታስተናግድ ይፋ አደረገች። ምክንያቱም ደግሞ ቫይረሱን ውጤታማ በሆነ መልኩ ለመቆጣጠር ባላት ፍላጎት ነው ተብሏል። ሆኖም አሁን በሳዑዲ የሚኖሩ የተወሰኑ ሰዎች ብቻ በሀጅ ስነ ስርዓት ላይ ሊካፈሉ እንደሚችሉ በአገር ውስጥ መገናኛ ብዙሃን ይፋ አድርጋለች። በየዓመቱ ከ2 ሚሊዮን ሕዝብ በላይ ከመላው ዓለም ወደ መካና መዲና ለሀጅ ስነ ስርዓት ይጎርፋል። የሀጅ ስነ ስርዓት በእስልምና እምነት ተከታዮች ዘንድ ትልቅ ቦታ የሚሰጠው መንፈሳዊ ተግባር ነው። ሀጅ መንፈሳዊ ጉዞ ማድረግ ከእስልምና አምስት መሰረቶች አንዱ ሲሆን ማንኛውም የገንዘብና የጤና አቅም ያለው ምዕመን በሕይወት ዘመኑ አንድ ጊዜ ሀጅ የማድረግ ግዴታ አለበት። በዚህ ዓመት በሀጅ ስርዓት ሊካፈሉ የሚችሉት በተለያየ ክፍለ ዓለም ነዋሪ ሆነው ነገር ግን የሳዑዲ የመኖሪያ ፍቃድ ያላቸው ብቻ ሊሆኑ እንደሚችሉ ተጠቁሟል። ሳዑዲ አረቢያ እስከ ዛሬ በዚህ ወረርሽኝ 161,005 ሰዎች ተይዘውባት 1307 ዜጎች ደግሞ ሞተውባታል። ወደ ኮሮና ቫይረስ መግለጫ እናልፋለን። ባለፉት 24 ሰዓታት ውስጥ በተደረገው 3775 የላቦራቶሪ ምርመራ 185 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን በቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 4848 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 47 ወንድና 138 ሴቶች ሲሆኑ የዕድሜ ክልላቸው ከ3 ወር እስከ 80 ዓመት ውስጥ ይገኛል። በዜግነት 184 ሰዎች ኢትዮጵያውያን ሲሆኑ አንድ ሰው የውጭ ሀገር ዜጋ መሆኑ ተገልጿል። ቫይረሱ በምርመራ የተገኘባቸው 160 ሰዎች ከአዲስ አበባ፣ 105 ሰዎች ተመላሾችና በማቆያ የነበሩ ሲሆን 7 ሰዎች ከደቡብ ብሔር ብሔረሰቦች ክልል፣ 7 ሰዎች ከኦሮሚያ ክልል፣ 4 ሰዎች ከአፋር ክልል፣ 2 ሰዎች ከሶማሌ ክልል፣ 2 ሰዎች ከአማራ ክልል፣ አንድ ሰው ከትግራይ ክልል፣ አንድ ሰው ከጋምቤላ ክልልና አንድ ሰው ከሐረሪ ክልል ናቸው። ከጠቅላላው የላቦራቶሪ ምርመራ ውስጥ 30 ማለትም 11 ከጤና ተቋምና 19 ከማህበረሰብ በተወሰደ ናሙናዎች በአስክሬን ላይ የተደረገ ላቦራቶሪ ምርመራ ሲሆን የኮሮና ቫይረስ የተገኘበት ናሙና የለም። የሚኒስትሮች ኮሚቴ የኮቪድ-19 ስርጭት ለመከላከልና ለመቆጣጠር የሚያስከትለውን ጉዳት ለመቀነስ የወጣውን የአስቸኳይ ጊዜ አዋጅና አዋጅን ለማስፈጸም የሚያስችል መመሪያ ተግባራዊ እንዲደረግ ወስኗል። በዚህም መሰረት በመመሪያው ውስጥ የተቀመጡ ሁሉንም መስፈርቶችን የሚያሟሉ ሰዎች በቤት ውስጥ ሆነው የሕክምና ክትትል ማድረግ ይችላሉ። ስለሆነም በቤት ውስጥ ሆነው የኮሮና ቫይረስ ሕክምና የሚያገኙ ሰዎች በሽታው ወደ ሌሎች የቤተሰብ አባላት እንዳይሰራጭ አስፈላጊውን ጥንቃቄ ሁሉ ማድረግ እንዳለባቸው ማስገንዘብ እንወዳለን። በሌላ መልኩ በትላንትናው ዕለት 115 ሰዎች ማለትም 81 ከአዲስ አበባ፣ 23 ከአማራ ክልል፣ 6 ከኦሮሚያ ክልል፣ 2 ከሐረሪ ክልል፣ 2 ከቤንሻንጉል ጉሙዝ እና 1 ትግራይ ክልል ያገገሙ ሲሆን በአጠቃላይ ከሀገራችን ከበሽታው ያገገሙ ሰዎች ቁጥር 1412 ደርሷል። በዛሬው ዕለት በበሽታው ሕይወታቸው ያለፉ ሰዎች ዛሬ ምንም ሰው አልሞተም። በዛሬው ዕለት በሳዑዲ አረቢያ የኮሮና ቫይረስ ምርመራ የተደረገ ሲሆን 3139 ሰው በቫይረሱ የተገኘባቸው ሲሆን 4710 ሰው ከበሽታው አገግመዋል። በዛሬው ዕለት 39 ሰዎች በኮሮና ቫይረስ ምክንያት ሕይወታቸው ያለፈ ሲሆን በአጠቃላይ በሳዑዲ አረቢያ እስካሁን ድረስ 1346 ሰው ሕይወታቸው አልፏል። 109,888 ሰዎች ከበሽታው ሲያገግሙ በአሁኑ ሰዓት ላይ 52913 ሰዎች በበሽታው ተይዘዋል። በሳዑዲ አረቢያ በአጠቃላይ 164,144 ሰዎችም በቫይረሱ ተገኝቶባቸዋል። በዓለም ደረጃ ሲታይ ደግሞ 9 ሚሊዮን 109,994 ሲሆን 9 ሚሊዮን 100,994 በበሽታው የተያዙ ሲሆን 4 ሚሊዮን 540,947 ሰዎች ከበሽታው አገግመዋል። 472,703 ሰው ከዚህ ዓለም በኮሮና ቫይረስ ምክንያት ተለይተዋል። ዜናውን ያጠናቀርኩላችሁ አቡ ሂክማ ነበርኩ። ሰላም።